ግለሰብ ደረጃ፣ ሶስተኛው በተለያዩ በከፍተኛ ደረጃ በሚገኙ organization ኖች፣ ድርጅቶች፣ በእነዚህ የሙስና ወንጀል የሚከሰትባቸው ቦታዎች ናቸው ማለት ነው። የሙስና ወንጀል እንግዲህ ከሌሎች ወንጀሎች ጋር ቅድም እንዳልነው ስናነጻጽረው ያሉት ባህሪያት ሙስና ምንድን ነው? እጅግ በጣም አፈጻጸሙ እጅግ በጣም ምንድን የሆነ ውስብስብ የሆነ፣ ሴቶችን አስገድዶ የደፈረ ሰው እንደ ነውር ስለምንቆጥረው ነውርም ስለሆነ ምን እናደርጋለን? ሁላችንም እንቃወማለን። ለሕግ መቅረብ አለበት፣ አስፈላጊው ቅጣት ሊሰጠው ይገባል ብለን እንሟገታለን። አንድ ሰው አንድን ሰው ቢገለው፣ አሰቃቂ በሆነ ሁኔታ ቢገለው ያን ነገር ነውር ነው፣ እንዴት እንደዚህ ይደረጋል? በእኛ ማህበረሰብ ውስጥ ያልታየ ያልነበረ ነገር እንዴት ይፈጸማል? ብለን ሁላችንም ምን እናደርጋለን? እናወግዛለን። ለሕግ ይቅረብ የሚለውን ጥያቄ እናቀርባለን። በሕግ ዘንድ ደግሞ የሚሰጠው፣ በፍትህ ዘንድ የሚሰጠው ቅጣት አነስተኛ ሲሆን ለምን አነስተኛ ሆነ ሁላችንም ምን እንላለን? እንቆጫለን። ከሌሎች የሙስና ወንጀሎች ጋር ልዩ ያደርገዋል የሚለውን ነገር ነው እንግዲህ መያዝ የሚጠበቅብን ማለት ነው። እንዲያው ከዚህ ጋር ተያይዞ እስኪ አንዳንድ ነገሮችን ብንነጋገር፣ ከሙስና ጋር ተያይዞ እንደ ነውር የማይቆጠሩ አባባሎች አሉ። እስኪ እነዛን አንዳንድ ነገር እስኪ ብትሉ።
አመሰግናለሁ። ከዚህ ከዛሬ ጋር ተደምሮ ለ4 ቀን በወሰድነው ስብሰባና በሃይማኖት አባቶችና በታላላቅ የሀገር ሽማግሌዎች ለ2 ተከታታይ ቀናት በተሰጠ ስልጠና ይበል የሚባል ስልጠና ነው። ዋናው ዓላማ ደግሞ የሁለቱን ብሔሮች የማስታረቅ፣ ሰላምን እንዴት ማምጣት አለብን፣ ከወጣቱስ እኛ የተሰበሰብንበት ዓላማ ከወጣቱስ ምን ይጠበቃል፣ የነገ ሀገር ተረካቢ የሃይማኖት አባቶችና የሀገር ሽማግሌዎች ዛሬ ላይ ሆኖ ዛሬ ላይ ችግርን ለመፍታት በጣም በቂ ናቸው። ነገር ግን እነዚህ ሰዎች ኃላፊ እስከሆኑ ድረስ ወጣቱስ ለምን አይነት ኃላፊነት ሰጠነው እንለፍ በሚል ነው የኛ የወጣቶች ስብሰባ የተካሄደው እና በጣም ተገቢና አስፈላጊ በመሆኑ ለ4 ቀን የወሰድነው ስብሰባ ዋና ዓላማው ሰላም እንዴት ማምጣት አለብን፣ ሰላምን የሚያመጡ ጸረ ዲሞክራሲ ኃይሎችን እንዴት ማጋለጥና ማስወገድ አለብን በሚል ነው። ይህንም በደንብ አስፈላጊ በሆነ ሰዓትና ጊዜ ተጠቅመን ወስደናል። አንድ ወጣት አንድ የሃይማኖት አባት ወይም አንድ የሀገር ሽማግሌ ወጣቶችን ሰብስቦ ወደ አንድ ከማምጣት ይልቅ እኔ ወጣት የራሴን ጓደኞች በእኔ የእድሜ ደረጃ ያሉትን ወጣቶች እንዴት ሰብስቤ ቁጥራቸውን ማስፋት አለብኝ በሚለው የወደፊት እንትኑ በጣም አሪፍ ስልጠና ወስጃለሁ። ያ ማለት ከዚህ እንትን ያልነው 20 ነን። 20 ግን 20 ወጣቶች እያንዳንዳችን 20 እና ከዛ በላይ ወጣቶችን የማምጣት አቅሙ እንዳለንና እንዴት ማምጣት እንዳለብን አሁን ከዚህ በፊት ይህን ስልጠና ሳልሰጥ ወጣቶችን ሰብስበህ እስኪ ስለ ሰላም የሆነ ነገር በላቸው ቢሉኝ መሰብሰብ አልችልም። አሁን ግን ስልጠናው የስልጠና ራሱን የቻለ ሂደት አለው። ወጣቶችን እንዴት መሰብሰብ አለብን፣ ወጣቶች በምን አይነት መልኩ የኔን አንደበት ወይም የኔን አካሄድ አሜን ብለው ይቀበሉታል የሚለውን ነገር በስልጠናው ብዙ ነገር ወስጃለሁ። ከዚህ በኋላ እኔ እንደ ወጣትነት የምወስደው 20 አይደለም፣ 20 ከአሰልጣኙ የመጣ ከፕሮግራም የተነደፈ ነው። እኔ ግን 20 ብቻ አይደለም። በእኔ አእምሮ ውስጥ ከእኛ ቀበሌ ያሉ ወጣቶችን ልክ እንደ ጫንድባ ቀበሌ 20 ወጣት ብቻ አይደለም፣ በሺ የሚቆጠር ወጣት አለ። ይህ ወጣት ደግሞ የእኔ የእድሜ ደረጃ እስከሆነ ድረስ ከእኔ የሚወጣ አካል ያለ አይመስለኝም። እሱም ያሰለጣጠን ሂደታችን መጀመሪያ እኔንና እኔ መሰሎች ወጣት የመሰብሰብ የመጀመሪያው ዓላማ ነው። ከዛ እኔና እኔ መሰል ወጣቶች ቁጥራችን በበዛ ቁጥር ከኛ የተለየ ባህሪ ያለው የምንለውን ወጣት ማምጣት ነው የስልጠናው ሂደት። እንደዛ ስንሆን ነው ቁጥራችን የሚበዛ ዘንድ ያንን ቁጥራችን ከበዛ በኋላ ልክ በተቃራኒ በወገን የሄዱት ልጆች ልክ እንደ እኔ አይነት ወጣቶችን ሰብስበው አምጥተን ወደ አንድ መድረክ ማገናኘት ነው።
መድረኩ እንደዚህ እየሆነ እየሰፋ ከሄደ በእርግጠኝነት 100% ችግሩ ይፈታል ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ሙላቱ ገሜ እባላለሁ። ከተንበራ ቀበሌ ከወጣቶች ሊግ ነኝ። ምናልባት ይህን መድረክ ላዘጋጁልና መሪዎች በጣም ምስጋና እየገለጥኩ፣ ደስታዬን እየገለጥኩ፣ ይሄ መድረክ በጣም ጥሩና ጥሩ አስተማሪ በመሆኑ ደስ ብሎኛል። እና እንዲያውም ይቀራል ሌላ ወጣቶች ሌላ ቦታዎች የቀሩ ወጣቶች እንዲያሉ በቀበሌ ቅልቅል የሆኑ ቦታዎች ያልተጠሩ ወጣቶች እንዳሉ አስታውሳለሁ። ለምሳሌ ተንኳ ቧባ እንደዚሁ ቅልቅል ናቸው። ምኒባስ አልመጡም። እንደዚህ አካባቢዎች እንደዚህ ቅልቅል እንደዚህ ወደ ዳንጉራም አካባቢ ቀርተዋል ብዬ ነው የማስበው። እነዚህ ቀበሌዎች ወጣቶች መጥተው ቢኖሩ በጣም ደስና ብዙ ቦታ የምናንጠባርቀው ነው። ብዙ ንጥብርቅ ነው የምንማረው። እና ይሄ ሁለት ብሔር አንድ አይነት ባህልና አንድ አይነት ወግ ባህል በነበረው ለአንድ ዓመት ወይም ለ2 ዓመት ያህል አለያይቶና የቆየው ሳይሰሩ መክበር ወይም ደግሞ ሳይሰሩ መብላት የሚሉ ሰዎች ናቸው። ያለያዩና እንጂ እኮ ከሁለቱም ብሔር በቃ ሰላም የሚፈልጉ ሰዎች ነው ያሉ ተወጣቶችም ሆነ ተገበሬዎች። እኔ እንደ ራሴ ከአሁን በፊት የነበረው ግንኙነት መልሶ በሰላም እንዲቀጥል እወዳለሁ። እኔ መተማ ቁጥራ ማነው ሸሄዲ ላይ ስኖር ነበር በእርሻ ምክንያት። በ2008 ውንጃ ውንጃ ሲመጣ እጄን ይዞ የወጣው አማራ ነው። 2 ኩንታል ሰሊጥ አስጠግቶ እህሌን አስጠግቶ እኔንም ተቤቱ አሳድሮ በነገው በአማራ መኪና ጭኖ ሀገሬ እንዲገባ ያደረገኝ አማራ ነው። ግን በስመ አማራ በስመ ቅማንት የሚባል በጣም መጥፎ አስተሳሰብ ያላቸው ሰዎች ግን እንዳሉ ይታወቃል። እነዚህ ሰዎች ግን በጋራ ተነሱም ተኛም ያለ በጎ የሆኑ ሰዎች በጋራ ብንመክራቸው ብንመካከር እንደዚህ ተወጣቶች ጋር እንደዚህ የግንኙነት ሸርት አደረግነ ችግር የለም። እና ዛሬ የተጠራ ነው በዚህ ሰሞኑ የተማርነው በጣም በስነ ምግባራቸው ባስተሳሰባቸው ጥሩ የሆኑ ጥሩ አመራር ይኖራሉ። ሂደው ተዚያም ጥሩ ምግባር ያላቸው ሰዎች ወደ መጥፎ ምግባር እንዳይገቡ ተከላክለው ያስተምራሉ። እንደገናም መጥፎ ምግባር ያሉትን ሰዎችም ይመልሳሉ ተብሎ ስልጠና የተሰጠና በጣም አሁንም ይበል ተብሎ እየቀበሌያችን ላይ እንደራሴ እንደ ተንበራ ቀበሌ በጎ ወጣቶች እንዳሉኝ አውቃለሁ። ተነገ ጀምሬ አፈራለሁ። ታሁን በፊትም እንደኔ ከሆነ ተንበራ ወጣቶች ጥሩ ናቸው ብዬ አስባለሁ። ምናልባት ግን ሙሉ በሙሉ ስል ደግሞ እንግዲህ አስቸጋሪ ነውና በ100% ባያካትም በከፊል ደህና ደህና ወጣቶች አሉ አስተካክላለሁ። አሁን እነዛን መልሼ ጥሩ አስተምራለሁ ብዬ አስባለሁ። ይህ ማለት ግን ጎበዝ ሁሉም በስም አንንገድ፣ ሁሉም ባሉ ባልታ ባሉ ወሬ አንሂድ። ታሁን በፊት የተሰራው ስራ ምንም ለእኛ የተገኘ ነገር የለም። እንደ ተማርኩት እንዲያየወጣሁ በፊት እየተቃጠለ የድሃ ገበሬ፣ የድሃ ድንቅ ገበሬ፣ የድሃይቱ ሴት አዳሪቱ፣ የድሃው ገበሬ፣ የድሃው ሀብት የጠፋ የመንግስት ተቋም ሆነ የመንግስት አመራር ምንም የሚጠፋበት ነገር የለም። ስለዚህ አሁን እንዲያውም ማንኛውም ብሔር እየገቡ አሁን አንዳንድ ነጋዴዎች ቢነግዱብና ብዙ ቦታዎች በቃ ተደውሎ በስልክ እንዲህ ያለ ቦታ እንዲህ ሆኗል ቢባል ዛሬ ተማራው ሆነ ተቅማንቱ ለጥ ምን መጣብን፣ ምን ብንዋጋ ምን ጥቅም አገኘን እያለ ራሱ ህብረተሰቡ አሁን ገብቶታል። እንደ ራሴ ገብቶኛል፣ እንደኛ ቀበሌ ገብቶታል። ድርጅቱ እስከሚፈጠም ድረስ ባልወሬ ሚነጉድ የለም፣ ሚነጉድ የለም። እና ስለዚህ ይሄን አስተሳሰባችን ሁላችንም እያለንበት ሂደን ወጣትን ሳብ እያደረግን መክረን ወጣት ማለት ትኩስ ኃይል። አሁን ወጣቶች በሁሉም ነገር ወደ ሱስም ይጠመዳሉ፣ ወደ ሌላ ቦታ ሄደው ገብተው የማረር ቦታም አለባቸው። ደህና አስተሳሰብ እያለች ደግሞ ሰርቶ መለወጥም አሁን ነው። የኛ ሁላችንም መብታችን አሁን ነው። አሁን ዛሬ እኛ ግን ሌላውም ወደ ሱስ ለመሄድ ወደ ሌላ ባልባልታ ሄዶ ወደ አሁን ለምሳሌ በቃ ዘረፋ የሚሞተው ወጣታችን ነው አብዛኛው ስርቆት የሚሞተው። ይሄ ለምንድን ነው? የሰራ ወጣት ነው የሚቀየር። እና ስለዚህ እኛ አሁን ዛሬ ወጣቱን በሙሉ ኩትኩት አድርገን ይዘን በጥሩ መግባራችን ሆነን ብንሰራ እንለወጣለን እንጂ ባሉባልታ የሮጥነው ወጣቶች አልተጠቀምንም። እና ስለዚህ እንደ ራሴ የቤተሰቡን ስልጠና በጣም ይበል ተብሎ ቢቀጥል ብዬ ነው የምገነዘበው። አሁንም መድረኩ ወደ ግንባሩም ጭምር ብሎ ሌሎች ወጣቶች ሲቀሩት ተጨምረው ስልጠናውን ቢካሄድልን እፈልጋለሁ። አሁን ግን እኔ ከራሴ ትምህርት ወስጃለሁ፣ አሰለጥናለሁ ብዬ ቃል እየገባሁ ነው። ለብዙ ጊዜ ተለያይተን የነበርነውን ወንድማማቻችንም ዛሬ አብረን ትላንት በዚህ 3 ቀን 4 ቀን ልክ ያህል አብረን እየበላን በአንድ መስሪያ አብረን እየበላን አንድ ወንበር ተቀምጠን እየተጫወተ ነው ያለ። ቀደም ግን ባለፉት ዘመናት ግን ሰውን እንዲያውሬ ስንታይ ነበር። ጎበዝ ቀደም ቀደም እኮ በደህናው ጊዜ ምን ሲደረግ ነበር? ፀሐይ ሲገባ እሳት ሲነድ ባሻጋሪዎችም እሳት በርቆት ይታያል። እሳት ሲነድ እዚያች እሳት ሰው ይኖራል በማለት ከዱር ከማደር ይልቅ እዚያች ሰው እጄ ማደር አለብኝ የሰው ጉምጉምታ ከሚሰማውና እሳት ከሚበራው ለመሄድ በጨለማ ስንድ ስናደር ነበር። አሁን ዛሬ ግን እንኳን ሌት ቀርቶ ቀን ታሁን በፊት የነበሩት ሰዓት አማራ መጣ ሲባል መሮጥ፣ መሸበር፣ መደበቅ በቃ ዝም ብሎ አድሮ ሊበሉ ነው ይታይ ነበር። አሁን ግን ሰው ናቸው። አብረን ነው ዋና አብረን ነው ያደርን። ለእነሱም እኛም ሰው ነን። ምን በምን እንለያለን? በአንድ ካራ እኮ የምንበላ በአንድ ቤተክርስቲያን እኮ የምንሰራው እና ስለዚህ ይህን ነገር ይህን አስተሳሰባችን መጥፎ አስተሳሰብ ይዞ የሚሄደው ሰው ግን ማንኛውም ሰው ብንመክር ብንመካከር ጥሩ ነው ለማለት ፈልጌ ነው። አመሰግናለሁ። ጨርሻለሁ።
ሰሞኑን ሙሉ እውቅናና ጥሩ ትምህርት ነው የወሰድነው። በጣም ደስ የሚል ሁሉም ነገር ለሰላም የሆነ ከግጭት ከሙስና ነፃ ሆነን እኛ ነፃ ሆነን ሌሎችንም ነፃ እንድናወጣ ያለፈውን ግጭት እንዳለፈ ትተን ለቀጣይ ህይወታችን ሰላም እንድናመጣ ሁሉ ነገሩንም በሰላም ቀጣይነት ኖሮ የድሮዎችን ሰላሞች አሁን አምጥተን ለቀጣይ ሰላም ጥሩ ህይወት እንዲኖር ህዝባችን እንደነበረው ባህላችን እንዳይጠፋ ይሄ ነው የሚባል ከፍተኛ ትምህርትና ደስ የሚያሰኝ ነው። ዞሮ ዞሮ እኛ ማድረግ ያለብን ከዚህ መስማት ብቻ ሳይሆን ሰምተን ሄደን ተግባር ከህሊና ለህሊናችን ብለን ተግባር ላይ ሲውል ደስ የሚለው ነገር ለቀጣይም ስንገናኝ ምን ሰራው ምን እሰራለሁ ብለን ተነስተን ሄደን እዛ ሄደን ምን ሰራው ዛሬ ምን ያህል ደህና በጎ ምግባር ያለው ሰው አፈራው የሚለውን ነገር ከህሊናችን እንድንይዝ የሚያስብል ነው። ደስ የሚል ነው የነበረ። እንግዲህ በስራችን ሁላችንም ያለነው ከቁጥር አንድም ሆነ ከቁጥር ሁለት ከዚህኛ ሁለታችንም አካል ተገናኝተን በሰላማዊነት ሁኔታ ማንተዋወቀው ተዋውቀናል ዛሬ። ለቀጣይ ደግሞ ብዙ ነን ታወቀን ሰላማችን እንደዚህ አሁን እንዳለ ነው እንዲቀጥል የሚል ነው ያለኝ። ከአሁን በፊት በቃ እንፈራለን፣ መንገድ እንኳን ለመምጣት ስንፈራ ነበር አይደል? እኔ ምንጊዜም ቢሆን ሰላም እንዲመጣ ድሮ በእግራችን ተመላልሰን ተዚህ እንዳልተማርነ ዛሬ በመኪና አልፎ ለመምጣት ራሱ አስጊ ነው። ያም ሆኖ ግና ይሄን ፕሮግራም ሲነደፍ እነዚህ ወጣቶች ያሁን በፊት ምንም እንዳልጠቀመን ነው የተጎዳ የገዛ ህዝባችን የገዛ እህት ወንድሞቻችን እንደሆኑና አሁንም ቀጣይነት ጠቡ ቢቀጥል ምንም እንደማይጠቅም ከበጎ ህሊና አስቦ መናገር በቃ ይሄ ነገር መቀጠል አለበት፣ ጠቡ ይቀጥላል የሚለውና ጎተት አድርጎ ቀስ አድርጎ መምከር። ያለፈው ምንም እንዳልጠቀመን ያጣነ የገዛ እህቶቻችን ወንድሞቻችን ነው፣ ንብረት ነው የወደመው፣ ሌላ ጥቅም የለውም። ስለዚህ አሁንም ይሄ ውድመትና ሞት ከዚህ በላይ ምንም የከፋ ነገር የለም ከሞት ውጭ ማለት ነው። ስለዚህ ይሄ ነገር እንዲቆም በቃ ይብቃችሁ ይበለን በቃ ብለን ጎተት አድርገን ምክር ሰጥተን በተቻለን መጠን እኛም እንደተማርነው እንደ ህሊናችንም ብለን መስራት ብዬ ነው የማስበው።
አመሰግናለሁ። የመጣሁት ከቻሊያ ቀበሌ ነው። ስሜ ቦሴ ሙሉ ይባላለሁ። እሺ፣ ዋናው ዓላማ ወደዚህ የመጣ ነው እንግዲህ ስልጠና ሊሰጠን ነው። ስልጠናው ምንድን ነው ሲባል ስለ ሰላም። ሰላም ማለት ሰላም ከምን ይጀምራል? ሰላም እንዴት ይምጣ? ሰላም ማለት ምን ማለት ነው የሚለውን አውቄያለሁ። እንግዲህ ሰላም ማለት ሰላም እንዴት ነው? በሰላም ተነስቶስ ግጭት እንዴት ይመጣል? ጠብ የሚለውን አውቄያለሁ። እንግዲህ ግጭት እንትን ሰላም እኛ ራሳችን ሰላም የምንጀምረው ከራሳችን ነው ብለናል። ከራሳችን ስንነሳ ቤተሰባችን እንዲሁም መንደራችን ሰላም ሲሆን በሰላም እንኖራለን ብዬ አስባለሁ። እሺ፣ ለምሳሌ ሰላም ከሌለ እኛ መኖር አንችልም። ሰላም ከሌለ መማር፣ እንደዚህ ተሰብስበን እንደዚህ መቀመጥ መማማር አንችልም የነበር። ሰላምን ለማምጣት ደግሞ ወደዚህ መጥተናል። እንግዲህ የሰላም ትምህርት ለሰላም ብቻ ሳይሆን ብዙ ትምህርት አውቄያለሁ። ለምሳሌ የሴት ልጆች እንዴት እንደሆነ፣ ያለ እድሜ ጋብቻ ምን እንደሆነ፣ ሙስና ምን እንደሆነ፣ ወንጀል ምን እንደሆነ ብዙ የበለጠ አውቄያለሁ። ስለዚህ ወደዚህ የመጣ ነው ዋናው ዓላማ በቃ ሰላምን እንዴት እናስፍን፣ ሰላምን እንዴት እናምጣ። ለምሳሌ ሰላም የሚለው ጉዳይ በአማራና በቅማንት፣ አማራ ወይም ቅማንት የሚለው ብሔራችን አንድ ነው። ዞሮ ዞሮ አማርኛችን አይለይም፣ ሃይማኖታችን አንድ ነው። ይሄ የሚለው ሀሳብ ከትንሽ በአስተሳሰብ እየተነሳ የመጣ ነውና አሁንም ይህን ሰላም በፊት ነው የነበረ፣ አሁን ሰላም ነው። በእርግጥ ግን አሁን የበለጠ ሰላም እንዲኖረን ተቻችለን በፍቅር በአንድነት የነበረውን ዙረን አምጠን በቃ ህይወታችንን መምራት እንደምንችል ነው። ያው እንግዲህ ሰላም ቢኖር ይህንን ነው፣ ሰላም ሆኖ ነው ይሄን እንደዚህ ተሰብስበን የኖር ነው እያለሁ።
ነባሩ ጭልጋ ወረዳ ሰላምና የሕዝብ ደህንነት ጽሕፈት ቤት ሳጅን አስረስ ዋኘው ግጭት መከላከልና አፈታት ኦፊሰር ሲሆን፣ በነባሩ ጭልጋ ወረዳ እና በጭልጋ ቁጥር 1 ወረዳ ላይ የጋራ መድረክ መክፈቱ ዋናው ዓላማው የሻከረ ማህበረሰብ አገናኝቶ ለሰላምና ለሰላም የሚዘምር ማህበረሰብ ማፍራት ነው በሚል አቋም መድረኩን በአንድ አድርገን በዚህ መድረክም ከህዳር 14 2013 እስከ ህዳር 16፣ እስከ ህዳር 15 2013 የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የወጣቶች፣ የሴቶች ተጠሪ በሁለቱም ወረዳ ያለውን ማህበረሰብ በአማራው ብሔር 10፣ በቁጥር 1 በቅማንቱ ብሔር 10፣ በጋራ 20 ለ2 ቀን ስልጠና ሰጥተናል። የስልጠናው ዋናው ዓላማ ይሄ የሻከረ ማህበረሰብ አንድና አንድ ለማድረግ ነው። ይህን ዓላማ አንድና አንድ ለማድረግ ትልቁ target ማህበረ ህይወት for Social Development ወይም ሀገር በቀል ድርጅት ለ3 ዓመት ከኛ ጋር አብሮ ይሰራል። ለጸጥታ ተቋማት እጅና ጓንት ሆነን ነው የምንሰራው። ስልጠናው በዚህ ድርጅት አማካኝነት ነው እንዲሰጥ የተደረገ። ይህ ስልጠና ሲሰጥ ግን በቁጥር 1ና በነባሩ ጭልጋ ላይ የሚመለከተው አካል የግጭት መከላከል ኦፊሰር የሆኑ ነው እንድንሰጥ የተደረገ ነው። ትልቁ ዓላማ ሰላም እንዴት ይመጣል? ይሄ ለሺህ ዘመናት ተጋብቶና ተዋልዶ የኖረን ህዝብ የሚለየው አንድም ነገር የለም። ስልጠናው በአንድ ተሰጥቶ በሁለታችን መሀል ያለውን ጸረ ሰላም ኃይል በጋራ ለመግታት ለመፍታት ያመች ዘንድ ስልጠናው በአንድ መስጠቱ ወሳኝና ወሳኝ ሆኖ በማግኘታችን ስልጠናውን በአንድ ሰጥተናል። ይሄ ስልጠና ሲሰጥ ሌባ ማለት ብሔር የለውም። የእናቱንም የአባቱን ሀብት ንብረት የሚሰርቅ ሌባ ከቅማንቱም አለ፣ ከአማራው ብሔርም አለ። ስለዚህ ይህን ሁለቱን ሌባ ካጸዳን ህዝብ እንደ ህዝብ ችግርም የለበትም። ይሄን ችግር ቀርፈን ህዝባችን በሰላም እንዲኖር የሚል መድረክ ነው እየመራን ያለ። ከዚህ ባሻገር ወጣቶችን በተለየ ደግሞ ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ከሴቶች ከወንዶች ተጠሪ ለየት ያለ ደግሞ በአማራው ብሔር 10፣ በቅማንቱ ብሔር 10፣ 20ዎችን አሁን በጋራ አብረን ነው ስልጠና የምንሰጠው። የወጣቶችን ለ7 ቀን ነው ያደረገው። ምክንያቱም ይሄ አዲስ ኃይል ትኩስ ኃይል በመሆኑ ሰፋ ያለ ትንታኔ ትምህርት ስለሚያስፈልጋቸው እኒህም ወጣቶች ከህዳር 14 2013 እስከ ህዳር 20 2013 ለ7 ተከታታይ ቀናት ስልጠና እየሰጠን እንገኛለን። ይህ ስልጠና ወጣቱ የተሰጠው የቤት ስራ በዚህ በ Social for Development አገር በቀል ድርጅት አማካኝነት ነው ስልጠናው እየተሰጠ ያለ። ይህ ወጣት ስለ ሰላም ወዳድነት በየቀበሌው በየቀበሌው የተውጣጣ ወጣት ነው እያሰለጠን ያለን። ይህ ወጣት በየቀበሌያቸው ሄዶ ጥሩ ሰላምና ስለ ሰላም የሚዘምር ማህበረሰብ እንዲያፈሩ ለእያንዳንዱ ወጣት 20 20 ወጣት እንዲያፈራ የቤት ስራ ሰጥተን፣ ይሄ የቤት ስራ ደግሞ 20 ብቻ አፍርቶ ያ ወጣት 20 ብቻ አፍርተ ቁጭ በል ማለት አይደለም። አቅሙ እስከፈቀደ ድረስ ቀጠናዎችን ሰላም ለማድረግ ሲባል በቁጥር አንድ ያለው ወጣትም የቁጥር አንዱን ወጣት ስለ ሰላምና ስለ ሰላም የሚዘምር ማህበረሰብ እንዲያፈራ ትምህርት እየሰጠን እንገኛለን። በእኛ side ደግሞ በነባሩ ጭልጋ ወረዳ ደግሞ ስንመጣ 16 ቀበሌዎችን ስለ ሰላምና ስለ ሰላም የሚዘምር እያንዳንዱ የተሰጣቸው የቤት ስራ 20 20 ያፈራል። ይህ በጋራ ሲደመር በሁለቱም ወረዳዎች 8000 ወጣቶችን ማፍራት አለብን። ስለ ሰላምና ሰላም የሚዘምር ጥቅል ውጤት ለእያንዳንዱ 4 4 ሺህ ተሰጥቶና ለሺህ ዘመናት ተጋብቶ ተዋልዶን የኖረ ማህበረሰብ አንዳችም የሚፈነክተው ነገር ስለሌለ ሰላምና ሰላም ሰፍኖ እንዲኖር እኛም ከጎናቸው እየሄድን አንዳንዴ control እናደርጋለን። የቤት ስራ የሰጠን መሆኑንና በዚህ መድረክ ነው መድረካችን በሰፊው እያየን ያል።
ስሜ መካሻው አዛን ነው መለሰ ነው። በጭልጋ ወረዳ ቁጥር 1 የሰላምና ደህንነት የሰላም እሴት ግንባታ ባለሙያ ነኝ። ዛሬ ከዚህ ሰሞኑን እየተሰጠ ያለው ስልጠና በማህበራዊ ህይወት ፕሮጀክት ለወጣቶችና ለሀገር ሽማግሌዎች እንዲሁም ለሃይማኖት አባቶች ከ14 እስከ 16 ሰፋ ያለ ስለ ሰላም የግንዛቤ ማስጨበጫ ስልጠና ተሰጥቷል። ከዛ በመቀጠል ለወጣቶች ከማህበራዊ ህይወት ጋር የነባሩ ጭልጋ ወረዳና የጭልጋ ወረዳ ቁጥር 1 የሰላምና ደህንነት ቢሮ ጋር በመተባበር ፕሮጀክቱ እየሰራ የሚገኝ ሲሆን የፕሮጀክቱ ዋና ዓላማ በአካባቢያችን ተፈጥሮ በነበረው በሁለቱ ማህበረሰብ ግጭት ምክንያት የተለያዩ መሰረተ ልማቶችና እንዲሁም የማህበራዊ ግንኙነቶች ተቋርጠው የነበሩ መሆኑ ይታወቃል። ይሁንና የፕሮጀክቱ ዋና ዓላማ ስልጠናውን ለመስጠት እንደ እቅድ ነድፎ የተነሳው በሁለቱም ማህበረሰብ ላይ የነበረውን ግጭት ወደ ነበረበት ሰላም መልሶ ማስቀጠል እንዴት ይቻላል በሚል መርህ ላይ ከ14 እስከ 20 ለ7 ቀን የሚቆይ ስልጠና ከተለያዩ ከሁለቱ ወረዳዎች የተወጣጡ ቀበሌዎች ላይ የተለያየ አስተሳሰብና አመለካከት ያላቸው ህብረተሰቡን ነገ ከነገ በኋላ ሂደው እዚህ ያገኙትን ስልጠና ቀበሌ ላይ በመውረድ የራሳቸውን አባልና የራሳቸውን ተከታይ ወጣት በማፍራት ስለ ሰላም ሰፋ ያለ የግንዛቤ ማስጨበጫ ስራ ይሰራሉ ተብለው የታመነባቸው ወጣቶች ናቸው ወደዚህ ስልጠና ለ7 ቀን እንዲከታተሉ ተደርጎ የተላኩ። ከዚህ አንጻር እንደሚታወቀው በሁለቱም ወረዳ ላይ በአማራና በቅማንት ብሔረሰብ ላይ ተከስቶ የነበረው በመልካም አስተዳደር ግጭት ምክንያት ተከስቶ የነበረውን ግጭት በዚህ አግባብ ቀበሌዎች ከቀበሌዎች፣ ወረዳዎች ከወረዳዎች ህብረተሰቡ በተለያየ ህዝባዊ አገልግሎት ሰጪ ተቋማት ላይ ለምሳሌ በቤተ ክርስቲያን፣ በገበያዎች፣ በትምህርት ቤቶች ላይ እንዲሁም በተለያዩ እድር ቦታዎች ላይ ያለመገናኘት ክፍተት ነበር። ስለዚህ ይሄን እንዴት ወደ ነበረበት አስመልሰን እናስቀጽል የሚል የስልጠናው ዋና ዓላማ ሲሆን እንደሚታወቀው አካባቢያችን በነበረው ግጭት ምክንያት የሰው ህይወት ወድሟል፣ ሰዎች ተፈናቅለዋል፣ መኖሪያ ቤታቸው ተቃጥሏል። እንዲሁም ከዛም ባሻገር መሰረተ ልማቶች ቆመዋል። ለረጅም ጊዜ ትምህርት ቤቶች ተዘግተው ቆይተዋል። ይሄ አግባብነት የሌለውና ተቀባይነት የሌለው መሆኑን ማህበረሰቡ በስፋት ሰፋ ባለ ግንዛቤ ተረድቶት ወደ ነበረበት ሰላማዊ መንገድ ተመልሶ የዕለት ከዕለት እንቅስቃሴውን እንዲያከናውን ታሳቢ በማድረግ ለወጣቶች ስልጠና እየተሰጠ ነው የሚገኘው። ስለዚህ የወጣቶች ዋና ሚና ነገ ከነገ በኋላ ወደ መጡበት ቀበሌ ተመልሰው ሂደው በስራቸው እነሱን መሰል በጎ አመለካከት ያላቸው ወጣቶች በማፍራት በመሳብ በእርሻ ቦታዎች፣ በቤተ ክርስቲያን፣ በትምህርት ቤቶች እንዲሁም በተለያዩ ወጣቶችና ህብረተሰቡ ተሰባስቦ በሚገኝበት አካባቢ የሰለጠኑትን ስልጠና አጠርና ሰፋ ባለ መልኩ መልእክት ማስተላለፍ እንደሚችሉና ህብረተሰቡ እዚህ በኋላ ግጭት ጥቅም እንደሌለው ተረድቶ ወደ ነበረበት በጎ ድርጊት ተመልሶ አብሮ በጋራ፣ በፍቅር፣ በመቻቻል፣ በመደጋገፍ እንዲኖር ሰፋ ያለ የግንዛቤ ማስጨበጫ ትምህርት እንደሚሰጥና የማህበረ ህይወት social ፕሮጀክትም ዋና ዓላማው ይሄን አድርጎ እየሰራና እየተንቀሳቀሰ ነው የሚገኘው። በአጠቃላይ ይሄን ይመስላል።